መቀበሪያው ነው። የትም ቦታ እንደማይደርስ እርግጠኛ ሁኑ። ህዝቡ እየተነሳ ነው፣ ተቆጥቷል። በቱልቱላ አሁን ቦታ እየቆረጠ ነው።
ሰበር ዜና። መቀሌ የሚገኘው ታላቁ ኤርፖርት ከጁንታው ነፃ ወጣ። መቀሌ የቀሩት የጁንታው የጦር መሪዎች እጅ መስጠታቸው ተሰማም። የሀገር መከላከያ ሰራዊታችንና ጥምር ጦሩ የመቀሌ አሉላ አባነጋ ኤርፖርትን ከእልህ አስጨራሽ ጦርነት በኋላ ሙሉ ለሙሉ ተቆጣጥሮታል። ከድርድሩ ጋር በተያያዘም ከወደ ደቡብ አፍሪካ አዳዲስ መረጃዎች ደርሰውናል። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ክቡራትና ክቡራን አድማጭ ተመልካቾቻችን ለአሁኑም በርዕሱ ላይ ያስተዋወቅናችሁንና ሌሎች አዳዲስ መረጃዎችን ይዘን መጥተናል። እንደተለመደው ይህ መረጃ ለብዙሃኑ ኢትዮጵያውያን እንዲደርስ like የምትለዋን ምልክት አንዴ ተጫኑ። እንዲሁም subscribe ያላደረጋችሁ ሌላ ጊዜ መረጃዎቻችን እንዳያመልጧችሁ አሁኑኑ subscribe አድርጉ። በቀጥታ ወደ ዝርዝር መረጃው አለፍን። በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር ጦርነቱን ሊያጠናቅቅ ሽርፍራፊ ሰከንዶች በቀሩበት በዚህ ወቅት የአሸባሪው ህወሓት የመጨረሻ ይዞታ የሆነችው መቀሌ በቅርብ ርቀት ከበባ ውስጥ ወድቃለች። አሁን ወያኔ ወደ መቀሌ ከተማ ውስጥ መግባትም መውጣትም አይችልም። የመጨረሻው የመቀሌው አየር ማረፊያ ትንታጎቹ የኢትዮጵያ ልጆች እንደ ታምር በሚቆጠር ድንቅ ኦፕሬሽን ተቆጣጥረውታል። ከእንግዲህ የሰላም ንግግር ተወያዮቹ የጁንታው ሰዎች በአውሮፕላን ከመጡም ማረፊያቸው የሚሆነው ዛፍ ላይ ብቻ ነው፣ እንዳሞራ መብረር ከቻሉም። ያም ሆኖ ወያኔ በትዕዛዝ ታጣቂውን መቀሌ ላይ የሰበሰበው በሚደረገው ውጊያ ጅምላ ጭፍጨፋ ተፈጸመብን ለማለት መሆኑን መገንዘብ ያስፈልጋል። ጁንታው ከተማዋ ውስጥ ምሽግ ሰርቷል። ዙሪያውን በፈንጂ አጥሯል። ለጄኖሳይድ ድራማና ሴራው ካሜራና ቪዲዮ አዘጋጅቷል። በየቤቱና በየፎቁ መታኮሻ ሰርቷል። የውሃ መውረጃና የኤሌክትሪክ ቱቦ የተቆፈሩ ጉድጓዶችን የውስጥ ለውስጥ መመላለሻ አድርጓል። የከተማው ውስጥ ለውስጥ መንደር ለመንደር የሚያገናኙ ምሽጎች ሲፈለፍል ኖሯል። ማከማቻና መሸሸጊያ እንዲሆነው ከመሬት በታች መጠለያ ሰርቷል። ግን ከንቱ ነው። የከንቶች ሁሉ ከንቱም። ወያኔ ባላሰበው ባልገመተውና ባልጠበቀው ሁኔታም የእኛዎቹ ጀግኖች የውጊያ ጠቢቦች ድንቅ የማድረግ አቅምና ብቃት ድርምስምሱ ይወጣል። ዝርዝር ጉዳዩን ዓለምን እያስደመሙ ላሉት ወታደራዊ ጥበበኞች እተዋለሁ። ታዲያ የከተማ ውስጥ ውጊያ እዚህ ማህበራዊ ሚዲያ ላይ እንደሚወራው ዘው ተብሎ የሚገባበት አለመሆኑን ልታውቁት ይገባል። ነገሩ ወዲህ ነው። የከተማ ውጊያ ለእዝና ቁጥጥር የማያመች፣ እይታን የሚጋርድ፣ ሲቪሉንና ታጣቂውን ለመለየት የሚያስቸግር፣ መትረየሶችና ስናይፐሮች በፎቆች መስኮት በብዛት የሚደረደሩበት፣ ብዙ አይነት መመሳሰል ጥቅም ላይ የሚውሉበት፣ ጸረ ሰውና ጸረ ተሽከርካሪ ፈንጂዎች የወገንን ኃይል ፈጣን ግስጋሴ ለመግታት በብዛት የሚጠመዱበት ነው። በከተማ ውጊያ ተኩስ ከየት አቅጣጫ እንደተተኮሰብህ እንኳን ለመለየት አስቸጋሪ የሚሆንበትም ነው። የከተማ ውጊያ ውስብስብ ባህሪያት ስላሉት በጋራ በተራራና በሜዳ ላይ ከሚደረጉ ውጊያ በእጅጉ ይለያል። ባለቤት ግን አለው። ኢትዮጵያ በዚህ የከተማ ውጊያ በሚገባ የሰለጠነ አየር ወለድ special force እና ኮማንዶ ከበቂ በላይ አላት። እነዚህ ኃይሎች ህዝብ ሳይጎዳም እልቂትና ውድመት ሳይፈጠር ባጠረ ሁኔታ ግዳጃቸውን በሚያኮራ ብቃት ማሳካት የሚችሉ ብርቅዬዎች ናቸው። ህዝቡም በወያኔ ስለተማረረ ከውስጥ ሆኖ ሰራዊታችንን ደግፎ ጁንታውን ሊወጋ ይችላል። ታጣቂውም እጁን እየሰጠ ነው። ከተፈለገም የወያኔ ታጣቂ በሙሉ በከበባ ቀለበት ውስጥ ስለሆነ ምንም እንዳይወጣ በሮቹ በሙሉ ስለተዘጉም መንቀሳቀስ እንዳይችል ተደርጎ ተከቦ ፈረንጆቹ እንደሚሉት sealed off ሆኖ ሊቀመጥ ይችላል። ምናልባት ጊዜያዊ ቀለብ ሊኖረው ቢችል እንኳን ውሃ ጥሙን መቋቋም ስለማይችል እየተዝለፈለፈ ይወድቃል። ወያኔ በሙሉ ከበባ ውስጥ ስለሆነ ወደደም ጠላም ጥይት ሳይጮህ ባጠሩ ቀናት በውሃ ጥምና በረሃብ ከየምሽጉ እየወጣም እጁን መስጠቱ አይቀሬ ነው። ጦርነቱ እየተቋጨ ነው። ወያኔም እያበቃለት ነው። የሚሆነውም ይህ ነው። መቀሌ የአሸባሪዎች መናኸሪያነቱ ያበቃል። የነታደሰ ወረደና የነጻድቃን መቀሌን የመከላከል የመጨረሻው ምሽግ ስትራቴጂ አድርጎ የመመልከት እቅድ ተረት ተረት ሆኖ ይቀራል።
ይህ በእንዲህ እንዳለም አሉላ አባነጋ አየር ማረፊያ መቀሌ፣ ተንቤን፣ መቀሌን የሚያዋስኑ ተራሮች እንዲሁም የጁንታ አመራሮች ተይዘዋል። ከመቀሌ ወጣ ብሎ ኩሃ ከሚባል አነስተኛ ከተማ ጎን የሚገኘው አሉላ አባነጋ አየር ማረፊያ በጀግኖቻችን ታላቅ ተጋድሎና አስደማሚ ኦፕሬሽን በቁጥጥራችን ስር መግባቱን መረጃዎች ጠቁመዋል። ቁጥራቸው እጅግ ብዙ የሆነ የጁንታው ታጣቂዎችም ለጀግኖቻችን እጃቸውን እየሰጡ ነው። በሁሉም አቅጣጫዎች ቀለበት ውስጥ የገባችው መቀሌ በማንኛውም ሰዓት በቁጥጥር ስር ልትውል ትችላለች። ጥምር ጦራችን ተንቤንን ከቧል። በማንኛውም ሰዓት እርምጃ ሊወስድ ይችላል። የጁንታው ታጣቂም እጅ እንዲሰጥ ጥሪ ቀርቦለታል። የጁንታው ወታደራዊ አመራሮች ገዳም ውስጥ ለመደበቅ ሙከራ ሲያደርጉ በቁጥጥር ስር ውለዋል። ዝርዝሩ ወደፊት በመንግስት ይገለጣል። በሌላ አቅጣጫም ጥምር ጦራችን መቀሌን የሚያዋስኑ ተራሮችን ተቆጣጥሯል። አይበገሬዎቹ ጀግኖቻችን የወያኔ አመራሮች ሊደበቁባቸው ይችላሉ ተብለው የሚገመቱ ቤቶችን፣ ዋሻዎችንና ሸለቆዎችን አስቀድመው በመያዝ ፈጣንና ቅጽበታዊ አሰሳ እያካሄዱ ነው። ውጤትም ተገኝቶበታል። በሌላ በኩል የፖለቲካ ምሁሩ በሪሁን አዳነም ከወያኔ ጋር በተያያዘ አንድ ሚስጥራዊ መረጃ አጋርቶናል። እንደሚከተለው እናቀርበዋለን። ወያኔዎች በትግላቸው ይቀጥላሉ። የወያኔ መሪዎች ፍጹም ኢፍትሐዊ፣ ጸረ ዲሞክራትና ጸረ እኩልነት መሆናቸው የማያከራክር ቢሆንም ለቆሙለት ዓላማ እስከ መጨረሻው እንደሚዋደቁ የታወቀ ነው። ስለሆነም ባልጠበቁትና ባልገመቱት ሁኔታ ሰራዊታቸው በየግንባሩ ቢፍረከረክም የጦርነቱን ዘይቤ ቀይረው ወደ ኖሩበት የሽምቅ ውጊያ ይገባሉ እንጂ እጅ ይሰጣሉ ማለት ከባድ ይሆናል። አውደ ውጊያውን አሸንፎ በጦርነቱ መሸነፍ እንዳይመጣም ከወገን ጎራ በጣም ብዙ ስራ ይጠበቃል። ከሁሉ አስቀድሞ ጦርነቱ ተራዛሚ ባህሪ ያለው መሆኑን መገንዘብ መሰረታዊ ነው። እንዳለፈው ጊዜ ዱቄት ሆነዋል፣ ተነዋል፣ ወዘተ የሚል ትጥቅ አስፈቺ ትንተናና ትርክት መያዝ ውድ ዋጋ ያስከፍለናል። ጦርነቱ በወገን ድል እስኪጠናቀቅ ድረስ ሁሉም ሰው ሁልጊዜም በየመስኩ እንዲታገል ማድረግ ያስፈልጋል። ጦርነቱ በአጭር ጊዜ እንደማይጠናቀቅ ግንዛቤ ከተያዘም ደጀኑ ሕዝብ ሳይዘናጋ ራሱን እንዲያደራጅ፣ እንዲሰለጥን፣ ልማቱን በሰራዊት ዲሲፕሊን እንዲያለማ ወዘተ ማድረግ ይቻላል። መዘናጋትና የእርስ በርስ ሽኩቻና መጠፋፋት አይኖርም። በደስታውም በለቅሶውም በከንቱ እየተኮሱ ጥይት ማባከን አይታሰብም። ጦርነቱ ተራዛሚ ባህሪ ስላለው ከጭፈራው ቀነስ አድርጎ ራስን ማዘጋጀት ያስፈልጋል። ካለፈው ውድቀት መማር ብልህነት ነው። በተለይ የአማራ ክልላዊ መንግስት አመራሮች የሰመረ የመንግስትና ሕዝብ ግንኙነት ለመፍጠርና አሸባሪ የማይደፍረው ጠንካራ ህብረተሰብ ለመገንባት ሌት ተቀን መስራት ይገባቸዋል። አውቀን እንታረም ሲል ነው እንግዲህ የፖለቲካ ምሁሩ በሪሁን አዳነ መረጃውን ያጋራን። ቀጥሎ ደግሞ በስክሪኑ ፎቶ ላይ የምትመለከቷቸውን ሁለት ሴቶች ጉዳይ ልንገራችሁ። እነዚህ ለኢትዮጵያና ለሩሲያ ቁስል የሆኑት ሁለት ሴቶች ለካ ባልና ሚስቶች ናቸው። ጠይሟ የዋይት ሃውሷ ቃል አቀባይ ካሪን ፒየር እና የሲኤንኤን ጋዜጠኛዋ ማልቪክስ በአሜሪካ ሕግ ሕጋዊ የተባለለት ትዳር መስርተው የሚኖሩ ባልና ሚስት መሆናቸውን ስንሰማ እኛም ደንግጠናል። የዋይት ሃውሷ ካሪን ዣን ፒየር ለኢትዮጵያ ማስጠንቀቂያ ይድረስ ስትል ነበር። እነዚህ ሁለቱ ሴቶች በተመሳሳይ ጾታ ጋብቻ ሕጋቸው መሰረት እንዴት እንደሆነ ባይታወቅም ተዋደው ነው አሉ የሚኖሩት ባልና ሚስት መሆናቸውን እየተሳሳቁ ሲገልጹ ሲኤንኤን ላይ ተመልክተናል። አጀይብ ነው መቼም። በሌላ መረጃችን በኦሮሞ ነጻነት ጦር ወይም ደግሞ ኦነግ ሸኔ ታጣቂዎች የምረቃ ስነ ስርዓት ላይ መንግስት በፈጸመው የአየር ጥቃት በርካቶች ተገድለዋል። ባሳለፍነው ሳምንት መጨረሻ በምዕራብ ሸዋ ዞን በምትገኘው ጮቢ ወረዳ ራሱን የኦሮሞ ነጻነት ጦር ነኝ ብሎ የሚጠራው ቡድን ያሰለጠናቸውን ታጣቂዎች እያስመረቀ ሳለ ነበር የድሮን ጥቃት መፈጸሙ የተነገረው። የድሮን ጥቃቱ የተፈጸመው መንግስት ሸኔ እያለ የሚጠራው ታጣቂ ቡድን ሰላማዊ ዜጋዎች በምርቃት ስነ ስርዓቱ ላይ እንዲገኙ አስገድዶ የምርቃት ስነ ስርዓቱ እየተካሄደ በሚገኝበት ወቅት መሆኑን ከነዋሪዎች ሰምቻለሁ ብሎ ቢቢሲ ዘግቧል። በዚህ ጥቃት ሰላማዊ ዜጎች እናም የታጣቂ ቡድኑ አባላትን ጨምሮ እስከ 70 ሰዎች መሞታቸውንና ከ120 ያላነሱ መቁሰላቸውን ነው ቢቢሲ የገለጠው። ባለፉት ጥቂት ቀናት የፌዴራሉ መንግስት ታጣቂ ቡድኑ ላይ ያነጣጠረ የአየር ጥቃቶችን በምዕራብ ሸዋ፣ በምስራቅ ሸዋና ምዕራብ ወለጋ ዞኖች ሲፈጽም ቆይቷል። የሸኔ ሰራዊት ቃል አቀባይ ኦዳ ተርቢ ትናንት በትዊተር ገጹ ላይ ከጥቅምት 10 2015 ዓ.ም ጀምሮ በክልሉ ቢያንስ 6 የድሮን ጥቃት ተፈጽሟል በማለት ለቢቢሲ አረጋግጧል ይላል መረጃው። ቃል አቀባዩ ምዕራብ ሸዋ ዞን ውስጥ በሚገኙ ሜታ፣ ወልቂጤና ጮቢ ወረዳዎች የተገደሉ ሰዎች ቁጥር ከ150 በላይ ናቸው እንዳለም ነው ዘገባው ላይ የታከለው። የኢትዮጵያ ሰብአዊ መብት ኮሚሽን በጉዳዩ ላይ መረጃ እንዳለው ተጠይቆ ተፈጽመዋል የተባሉ የአየር ጥቃቶችን በተመለከተ ምርመራ እያደረገ እንደሆነ ነው የገለጠው። በሌላ ወደ ሱዳን በሚወስደን መረጃችን በሱዳን የተቃውሞ ሰልፈኞች ላይ የጸጥታ አካላት አስለቃሽ ጭስ ተኩሰዋል። የሱዳን ጦር አስለቃሽ ጭስ በመተኮሱ በአስር ሺዎች የሚቆጠሩ ተቃዋሚዎች ወደ ፕሬዝደንቱ ቤተ መንግስት ተቃውሟቸውን ለማሰማት ያደረጉትን ጉዞ መበተኑን አስታውቋል። ዲሞክራሲያዊ ሽግግር ያስቆመውን መፈንቅለ መንግስት አንደኛ ዓመት በማስመልከት በመላው ሀገሪቱ ተቃውሞ እየተካሄደ ይገኛል። የጦር ኃይሉ አዛዥ አብዱልፈታህ አልቡርሃን ስልጣን ከያዙ ወዲህ በየሳምንቱ የጸረ መፈንቅለ መንግስት ሰልፎች በሀገሪቱ እየተካሄዱ እንደነበር ይታወሳል። የጸጥታ ኃይሉ ባለፈው ዓመት ጥቅምት ወር ከተፈጸመው የመንግስት ግልበጣ በኋላም በወሰደው የኃይል እርምጃ ከ100 በላይ ተቃዋሚዎችን ገድሏል በሚል ተከሷል። ዩናይትድ ስቴትስ ወደ ሲቪል አገዛዝ የሚደረገው ሽግግር ላይ እንቅፋት የሚፈጥሩ አካላት ላይ ማዕቀብ እንደምትጥል ማስጠንቀቋም አይዘነጋም። የሱዳን ወታደራዊ ገዢዎች ለዲሞክራሲያዊ ማሻሻያ ያላቸውን ቁርጠኝነት ቢገልጡም በ2019 የረዥም ጊዜ መሪ ኦማር አልበሽር ከስልጣን ከተወገዱ በኋላ ቃል የገቡትን ፖለቲካዊና ማህበራዊ ለውጦች በማጠፍ ቀስ በቀስ የስልጣን ዘመናቸውን በማራዘም ላይ ይገኛሉ። ወታደራዊ የመንግስት ግልበጣ የውጭ ለጋሾች እርዳታ እንዲያቋርጡ ያደረጋቸው ሲሆን የሱዳን ኢኮኖሚም ውዥንብር ውስጥ ገብቷል። አስተዳደሩ በዓለም አቀፉ ማህበረሰብ ዘንድ ከፍተኛ ጫና ሲደረግበትም ቆይቷል። የተከበራችሁና የተወደዳችሁ የዩቲዩብ ቻናላችን ተከታታዮች፣ ለዚህ ሰዓት እንግዲህ ከተለያዩ ታማኝ የመረጃ ምንጮቻችንና የጦር ግንባሮች የደረሱን አዳዲስ ዘገባዎች እነዚህ ናቸው። ከቆይታ በኋላ ሌላ መረጃ ይዘን በድጋሚ እንመለሳለን። እስከዛው በያለንበት ቸር እንቆይ። ድል ለኢትዮጵያና ሕዝቧ ይሁን።